አሁን ወደ ዋናው መልእክቴ ልምጣላችሁ። ዛሬ የምናገረውን ክፍል አንብበው። ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበር፣ ከሰፈርም ራቅ ያደርገው ነበር። የመገናኛም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛ ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። ሙሴም ወደ ድንኳኑ በገባ ጊዜ የዳመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የዳመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስተው እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የናዌ ልጅ ኢያሱ ከድንኳኑ አይለይም ነበር ነው የሚለው። በደንብ አድርጋችሁን ስሙኝ። እዚህ ክፍል ላይ በደንብ አድርጋችሁ ቁጭ ብላችሁ እናንተ በሚያስረዳ መንፈስ ኃይል ውስጥ ሆናችሁ ቁጭ ብላችሁ በጽሞና አንብቡ፣ ተረዱ። እኔም እግዚአብሔር ለእኔ ያበራልኝን ነገር ነው ለእናንተ የሚያካፍለው። ልብ ብላችሁ ስሙኝ። ከሰፈር እንውጣ። ሰፈር ምንድን ነው? ሰፈር ማለት ምን ማለት ነው የሚለውን ከታች ዝርዝር ሐሳቡን ጽፌያለሁ። በደንብ ይዩት። እናንተ እንድታዩ ብዬ ጽፌያለሁ። ሰፈር ማለት የፈለግነውን የምናደርግበት፣ ምንም የማንፈራበት፣ ከኔ በቀር ማንም ምንም አያመጣም ብለን የምንኖርበት፣ ከክፉም ሆነ ከመልካምም ደብልቀን የምንናገርበትና የምንኖርበት ነው ሰፈር። ሰፈራችን ላይ ስንሆን አካከ ዘራፍ ማለት እንችላለን። ምንም ድንጋጤ የለም። ምን ይመጣብናል አንልም። የሆነ የሚያስፈራን ነገር የለም። አንዳንድ ጊዜ እንዲህ ይላሉ አይደል? እህቶች ወንድሞቻቸው ጋር አብሮ ሲሆኑ መንገድ ላይ ዘና ብሎ ነው የሚሄዱ፣ ሌላ ጊዜ ተሸማቆ ነው የሚሄዱ እንደሚባለው። ከጎን ሌላ ሰው ካለ፣ ልጅ፣ አባት ወይም እናት አጠገቡ ካለች ምንም አይፈራም፣ ይቦርቃል፣ እንደፈለገ ይሆናል። እንደዛው ሰው ሰፈሩ ላይ የፈለገው ይሆናል። ሰፈር ማለት አንዳንዱ ትርጓሜው። ስለዚህ በዚህ ዘመን ያለነው ሰዎች ከሰፈር እንደወጠን ነው የምንኖረው። እግዚአብሔር የማንፈራ፣ ሰውን የማናፍር፣ ምንም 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 ድንጋጤ የሌለን፣ የራሳችንን ማንነት የማናይ፣ ሰው ላይ ያለውን ቆሻሻ ለማንሳት የፈጠንን፣ ሰው ላይ ያለውን እድፈት ለመንገር የፈጠንን፣ የሰውን ድካም መናገር የምናውቅ፣ የራሳችንን ድካም የምንሰውር፣ ከኛ በቀር ጀግና የለም የምንለው ለምን መሰላችሁ? ከሰፈር ስላልወጣን። ከሰፈር የወጣ ሰው ራሱን ነው ቀድሞ የሚያየው። እንትና ስትመጣ እሷ ውስጥ ገብቶ ራሱን ያያል። ወየው አሁን እሷ ምን ብዬ እኔ እሱ ውስጥ ይሄ ነገር የለም እንደ ብሎ ራሱን ነው መውቀስ የሚጀምረው። ስለዛ ሴትየው ወይም ስለዛ ሰውየው ትችት አይጀምርም፣ ድካም አያነብም። የራሱን ድካም በሷ ውስጥ ሆኖ ማየት ይጀምራል። ይህንን ነው የሚያሳየው። ከሰፈር ሳንወጣ ስንቀር፣ ሙሴ ከሰፈር ሲወጣ እግዚአብሔር በዳመና አምድ መልክ በመንፈስ ይወርድ ነበር። አፍ ላፍ እንደ ባልንጀራ ይናገረው ነበር። የሚያስፈልገውን በንግብ ያወራው ያሰማው ፊት ለፊት እንደ ባልንጀራ ይናገረው ነበር። ሙሴ ግን ወደ መመለስ ጀመረ ይላል መጽሐፉ። ወደ ሰፈር መሄድ ጀመረ ነው የሚለው። ሙሴ ይናደድ ነበር፣ ይቆጣ ነበር፣ ህዝቡ ያስቆጡት ነበር። አንዳንድ ጊዜ ነገስታቶች በቅጡ እንዳይመሩ የሚያደርገው፣ እንደሚገባ ህዝቡን እንዳስተናግዱ የሚያደርገው ህዝብ ነው። ህዝብ ከሰፈር አብሮ ሊወጣ ይገባል። ልብ ብላችኋል። ሙሴ ከሰፈር ሲወጣ ህዝብ ሁሉ ወደዛ ይሄድ ነበር። እግዚአብሔርን ሊገናኝ የሚፈልግ ሁሉ የት ይሄድ ነበር ነው የሚለው? ወደዛ ድንኳን። ከሰፈር ወደ ወጣ፣ ከኮተት ወደ ከዘረኝነት፣ ከአመፀኝነት፣ ከትችት፣ ወንድምን ከመክሰስ የወጣ። ሰሞኑን አይታችኋል። እንግዲህ በክርስቶስ እህታችን ናት። የእሷ መኖር፣ የእሷ መቆም፣ የእሷ ክርስቲያን መሆን የእሷ ዲነቱ አይደለም ዋናው። ሰውየውን ደሙን ወስደን እንደ ሌላ በሽታ test ማድረግ አንችልም። ክርስቲያን መሆን ዲኗል አልዳናም የምንለውን እኛ በአፈ ጮሌነት ዲነናል ብለን ሌላው ግን አልዳናም ብለን የምንተችበት ዘመን ላይ ነን ያለነው።
ከሰፈር ስላልወጣን። ልብ በሉ። ሜዳውም ፈረሱም እንደተባለ ህዝቡ ትውልዱ ያለበት ሁኔታ እጅግ ያስፈራል። ጎጠኛ ነው፣ ዘረኛ ነው። ቤተ ክርስቲያን ውስጥ ያለውን ዘረኝነት ኮተቱን ሳያወጣ የአንድ ግለሰብን ኮተት ለማውጣት የምንተጋ ከሆነ እሱ በጣም ዝቅጠት ነው። ልብ ብላችኋል። አሁን እቺ ልጅ እንደውም የዘመረችው ለዘብ ባለ ዜማ ለከክ አርጋ የኢየሱስን ማን ነው ብላ በ figurative ግልጽነቱን አሳይታ ዘመረች። Okay፣ ዝማሬውን ሰምቶ ካልጣመው ወይም እንዲዘምራ ደግሞ እንዲዘፈነች ካለ ሄዶ ከእህታችን ጋር መነጋገር ሲገባ በአደባባይ እየወጡ የዘመኑ አገልጋዮች እንደኔ ያለ ነው ሜዳ ላይ እየወጣን አንቺ እንዲህ እንዲህ ብለህ ፌስቡክ ላይ ስለተናገርክ እህቴን የምታቀና ይመስልሃል? ሌሎችንስ የምታድን ይመስላል? በእሷ ውስጥ የመጣውን መልእክት ለመቀበል የሰዎች አእምሮ የሚሆን ይመስላል? አንተ በምታደርገው ለምን እንዲህ ታደርጋለህ ስላልኩኝ ውዥንብሩን እየወረዱ ነው። እኔም ደግሞ መልስ እሰጥሃለሁ፣ አልፈራልም። ከዚህ በኋላ አንድም ሰው ስለ ነቢያት ስለ አገልጋይ ወጥቼ አወራለሁ ብትል እኔ ደግሞ እከተልሃለሁ፣ እከተልሃለሁ፣ እነግርሃለሁ። ልክ ልክህን ልክ ልክህን ነው የምነግረው። እኔም የሚያምነው አንተም የምታምነው ወንጌል አንድ ነው። በዚህ ወንጌል እውነት እንሟገታለን። የሚሟገተው ሜዳ ላይ ከወጣ እኔም ሜዳ ላይ አሰጣሃለሁ። ሌላውን ሜዳ ላይ አወጣለሁ ካልክ እኔም ሜዳ ላይ አወጣሃለሁ፣ አልለቅህም። ለምን እንዲያረክ የምትሉ ሰዎች፣ የምትቆጡኝ ሰዎች ከስድብና ከሌላ ነገር ተቆጥባችሁ ለእኔ ወደ እኔ መጣችሁ በ Messenger ወይም በውስጥ መስመር ደውል በሉልኝ ወይም አድራሻችሁን ስጡኝ፣ አገኛችኋለሁ። አብረን እንነጋገራለን፣ እንመካከራለን። መቼም ከዚህ በኋላ ቅድም እንዳልኩኝ ገብርኤል መጥቶ ወይም ሚካኤል መጥቶ እኔን አያቀናም። አንቺና አንተ ነህ እኔን ማቅናት የምትችሉ። ስለዚህ ዝም ብለን ከመሰዳደብ ሜዳ ላይ ከመገላለጥ ይሳኮር ጋር ጉድለት ካለ ለይሳኮር መጥታችሁ የሚገባውን እንዲህ ነው ብላችሁ ንገሩኝ። እሰማችኋለሁ፣ በእውነት እሰማችኋለሁ። የምትገስጹም ብትሆኑ፣ የምትቆጡኝ ብትሆኑ፣ የምትመክሩኝ ብትሆኑ፣ የምታስተካክሉኝ ብትሆኑ በቅንነት ወደ እኔ ኑ፣ በፍቅር ኑ፣ የሚገባውን ንገሩኝ። ችግር ካለብኝ ይሄ ነው እኮ ይሄ ችግር አለ ወይ ብዬ አስረዳለሁ። ልክ አይደለም፣ ይሄ ልክ አይደለም ብለህ በእግዚአብሔር ቃል ካቀኘኝ እቀናለሁ። ችግር የለም፣ ደረቅ አይደለሁም፣ እርጥብ ነኝ። እሺ፣ እንጨት ከዘራ ወይም ሞፈር ቀንበር ሲሰራ በእርጥበቱ እንጨት ውስጥ ይቀቀላል። ከዛ በኋላ ነው የተጠመመበት ቦታ የሚቃናው፣ እንዲቃና ይደረጋል። አሊያ ደርቆ አቀናለሁ ብትል ቋህ ብሎ ይሰበራል። ችግር የለም። እኔም እንዳልሰበር እርጥብ ነኝ። ልታቀነኝ ዘንድ ናና አቅነኝ፣ ጠማመነቴን አቅና። ዝም ብለህ ሜዳ ላይ አትዶስክር። ስለ አንድ ሰው ተነስተህ ዱስኩርህን አትንፋ። ያንተን ቆሻሻ ያንተን ማንነት ሌላ ሰው እንደሚያይ እወቅ። ሌላ ሰው እኔን አያውቀኝም፣ እኔን የሚያውቀኝ በዚህ ነውና፣ ስለዚህ እኔ እንዲህ ልበል ብለህ የተሰወረውን ማንነትን በሌላ ነገር ሰውረህ፣ በድሮ ማንነት ሰውረህ ዛሬ ያለበትን ሰው የማያውቅ ይመስል ሌላውን ለመተቻት የምትወጣ ወንድም እህት ጥንቃቄ ይጠብቀሃል፣ ማስተዋልም ይጋርዳል ነው። ተጠንቀቁ። ከዚህ በኋላ እኛም የእግዚአብሔር መንግስት ጉዳይ ያገበናል። በእግዚአብሔር ጉዳይ ላይ የምትገቡ ሰዎች ወንዶች፣ ሴቶች ሄዳችሁ ሰውየውን ካላገኛችሁ ፌስቡክ ላይ ምናልባት ብለህ ሚዲያ አገኘው ብለህ የምትደሰክር ካለ እኔም ደግሞ ሜዳ ላይ አሰጣሃለሁ ነው የምልህ፣ አሰጣሃለሁ። ምንም ችግር የለም። ምንም አላልኩም። አሁን ምን ማለት ነው ብለህ ጠይቀኝ እነግርሃለሁ። ስለዚህ ከሰፈር ስለወጣ ሙሴ ከሰፈር በወጣ ጊዜ እግዚአብሔር እንደ ባልንጀራ ይናገረው ነበር። የሚገባውን ይገልጥለት ነበር። የሚገባውን ያሳይ ነበር። ድል ይሰጠው ነበር። ሞገስ ሆኖት ነበር። ሙሴ ግን ወደ ሰፈር መመለስ ጀመረ። ከዛ በኋላ እግዚአብሔር ወደ ተናገረው ምድር እንዳይገባ አደረገው። ወደ ተነገረለት ምድር፣ ወዳየው ምድር፣ ወደ ተመለከተው ምድር እስራኤልን ነቶ ይዞ ወጥቶ ምድረ በዳ ላይ እሱም እዛ ቀረ። ምክንያቱም ሙሴ የሰፈርን ስራ መስራት ጀመረ።
ሰፈር ወደ ሰፈር መመለስ ጀመረ ነው የሚለው። ወደ ሰፈር መመለስ ጀመረ። የናዌ ልጅ ኢያሱ ግን ከድንኳን የማይለይ የነበረው ብላቴና፣ ይሰማ የነበረ፣ ይታዘዝ የነበረ፣ እንደሚገባ ከሙሴ ልብ ስለሆነ የሚሰማ የነበረ ኢያሱ ግን ህዝቡን ይዞ ወደ ነነዌ፣ ወደ ከነአን፣ ወደ ማርና ወተት ወደሚያፈልቀው ምድር ህዝቡን ይዞ ገባ። ሙሴ ግን የተነገረለት ሙሴ፣ የሰማ ሙሴ፣ እግዚአብሔርን ፊት ለፊት ያነጋገረ ሙሴ፣ ከእግዚአብሔር ጋር እንደ ባልንጀራ ያወራ ይጫወት የነበረ ሙሴ ምን ሆነ? ወደ ቃል ኪዳኑ ምድር አልገባም። እኔም አንተም ወገኔ ዛሬ የምንፈነድደው ምናልባት የእግዚአብሔርን መንግስት ልንገባ ይሆንን? አስብበት። ከሰፈር ካልወጣ የእግዚአብሔርን መንግስት አትወርስም። ጌታን ተቀብያለሁ እገባለሁ ብለህ ጉራህን አትንፋ። ጉራ ነው። ሙሴ እግዚአብሔርን በማነጋገሩ፣ እግዚአብሔርን ፊት ለፊት በመነጋገሩ፣ እንደ ባልንጀራ ከእግዚአብሔር ጋር መጫወቱ ወደ ከነአን ወደ ቃል ኪዳን ምድር አላስገባውም። አንተንም እኔንም ዛሬ እንደፈለገን መሆናችን፣ በቃ ዘራፍ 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 ማለታችን፣ ድነናል ከኔ በቀር የዳነ የለም ማለታችን፣ እኔ አማኝ ጴንጤ ምናምን ማለታችን የእግዚአብሔርን መንግስት ለማግባት ዋስትና የለውም። ከሰፈር መውጣት ነው ዋስትና። ከሰፈር እንውጣ። ሰፈር ቆሻሻ አለ። ሰፈር ኩርፊያ አለ። ሰፈር ንዴት አለ። ሰፈር ዘረኝነት አለ። አሁን እሷ ዘፋኝ ናት፣ ዘመረች። በቃ በዜማ ክርስቶስን ከአንተና ከኔ ይልቅ የሰውን ልብ የሚነካ ነገር ለቀቀችና ዝም አለች። ብትተች ምን ብትል እግዚአብሔር በሷ ይኸውላችሁ፣ በደንብ ስሙኝ። እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ነው የምለው። እቺ ልጅ የሆነው እግዚአብሔር በዚህ ሰዓት ላይ ስለ ኢየሱስ ማንነት ግልጥ አድርጎ ሰው ማይደርስበትን ሰው ማይነካውን ነክቶ ማንነትን አግኝቶ የመለወጥ አቅም ያለውን ጌታ በሰመረችው ዝማሬ እንድትጠመድ፣ እንድትኖር፣ ሕያው እንድትሆን መጸለይ ሲገባን እሷን በአደባባይ ወተን ለመረጋገፍ እሷ ኃጢአተኛ ዘፋኝ መንግስተ ሰማያት ምናምን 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 እያለን አንተ ምን እየሰራ ይሁን? ያንተንስ ጉድፍ ማን ይጥረግ? ያንተንስ ጉዳንጉድ ማን ያሳይ? ስለ ሰው እያሳየ ራስን እንትን እያደረግ ትኖራለህ ወገኔ። ይሄ ነው ሙሴን አበላሽ፣ ሙሴን መንገድ ላይ ያስቀረው፣ ወደ ቃል ኪዳኑ ምድር እንዳይገባ ያደረገው ሰፈር መመለሱ ነው። ሰፈር የምትመለሱ የእግዚአብሔር አገልጋዮች ነን የምትሉ ልብ ብላችኋል። ዳዊትን ኃጢአት ውስጥ የጣለው ምን እንደሆነ። ዳዊት ጀግናው ጀግናው ንጉሥ ኃያል፣ አንድ ቀን እረፍት ወስዶ መዝናኛ ላይ ሰገነቱ ላይ ገላውን ታጥቦ ስዝናና ስዞር አካባቢውን ስቃኝ ምን ስል ማንን አገኘ? የሆነች ሴት ከኋላ በኩል አገኛት፣ ጠቀሳት፣ አገኛት። የማን ሚስት እንደሆነች አወቀ፣ ደነገጠ። ባልዮን አስጠራ። ጉዱን ካደረገ በኋላ ጉዱ እንዲሸፈን ባልዮን አባበለ። ባልዮ ደግሞ የቆረጠው ዓላማው የገባው ነገር ስለነበረው ለገባው ዓላማ የሚገባውን ሊያደርግ አይሆንም አለ። ተዋለው፣ እምቢ አለው። ላከውና አስገደለው። ይኸውላችሁ ስንቶቻችን ምን እየሰራን ይሆን? የሰፈር ስራ ነው። አሁን አይታችሁ ከሆነ ይህን 2 ዓመት በቃ ኮቪድ ከገባ ጀምሮ የነበረውን ታውቃላችሁ። ሁሉም አገልጋይ የወጣ አገልጋይ ነበረ የሚዘርረው ተው እያለን በጣም የምናከብራቸው፣ በዝማሬያቸው የታነጽን፣ በዝማሬያቸው ሰው ያደረጉን፣ በዝማሬያቸው የደረሱን፣ በዝማሬያቸው ያጽናኑን፣ በዝማሬያቸው ያቀኑን ሰዎች መልሰው ሌሎችን ሲቀጠቅጡ ስናይ ስሜቱ አለን፣ ነግረናቸዋል። በውስጥ መስመርም በተለያዩ አቅጣጫም አግኝተናል። አሁንም አልበቃ እረፍት ሰዓት ስለሆነ ሁሉም ሰው ብዙ ሰው ብዙ ነገር ስለሚያይ የመጣው ነገር ላይ ትችትን እዚች ሚዲያ ላይ ያኔ እኮ አሁን በሚዲያ ላይ ወጥቶ ፌስቡክን በቃ እንደ እግዚአብሔር ቤተ መቅደስ አድርጎ በእግዚአብሔር የእግዚአብሔር ወንጌል ሁሉም በየፊናው የሚዘራው ድሮ እኛ ስንጀምር ስንቱ ሲተቸን የነበረ ነው። የፌስቡክ አገልጋዮች የውሸታሞች፣ ፌስቡክም እናንተም ትጠፋላችሁ ምናምን እያሉን ዛሬ እነሱም መጥተው እዚህ ገቡ፣ እዚሁ ገቡ። ስለዚህ ይሄ የሰፈር ስራ ነው።
ሰፈርተኝነት ይህን ያደርጋል። ከሰፈር እንውጣ፣ ከሰፈር እንውጣ። ስለዚህ በዚህ ዘመን ያለን ሰዎች ከሰፈር ስለሆንን ምንም መፍራትና ማፈር አይታይብንም። ምንም መፍራት አይታይብንም። ክብርም ለሌላው ክብር የማይኖረን ሰዎች ነን ያለነው። እንደፈለግን የምንሆንበት፣ ለበላይ ባለስልጣኑ እንኳን ክብር የሌለን። አሁን ለምሳሌ መጽሐፍ ቅዱስ የሚለው መሪህን አክብር ይላል። መሪን የሚተቸው እነሱ፣ አገልጋይ የሆነ ሰዓት ላይ እሳት ጎርሶ ሲመጣ ብቅ ስል የሆነ ክብር ያለውን ነገር ሲያመጣ አናቱን የሚሉት እነሱ። ስለዚህ ከሰፈር ውጣ፣ አሜን በል። ሰይጣን ብቻ አይደለም በኢየሱስም ውጣ የሚባለው፣ አንተንንም እኔንንም እግዚአብሔር ከሰፈር በኢየሱስም ያውጣል። ከሰፈርተኝነት እንደፈለገን የምንሆንበት፣ ለበላይ ባለስልጣናት ክብር የሌለን፣ ለታላቅ ክብር የሌለን ትውልድ ነን። ለታላቅ እንኳን ክብር የለንም። ለወዳጅ ክብር የለንም። ለወላጅ ክብር የለንም። ለመሪዎቻችን ክብር የለንም። ለመጋቢዎች ክብር የለንም። ለወንጌላውያን ክብር የለንም። ለዘማሪያን ክብር የለንም። ላገለገሉን በድካምም በብርታትም ላገለግሉን ፊት ለነበሩ ለእኛ ለደረሱን ክብር የሌለን። ስለዚህ ክብር ከሌለ እኔም አንተን ክብርህን እንድታይ ለመናገር ዝግጁ ሆኛለሁ። ይህንን የሚከለክለኝ እስቲ ወንድ ምጣ። እንዳልኳችሁ ወንድ ምጣ ስላችሁ እንዳትመክሩኝ አይደለም። ምከሩኝ፣ ገስጹኝ፣ ንገሩኝ፣ በውስጥ መስመር አግኙኝ እና በቃ እኔን በእኔ ቆጠጥ አድርጋችሁ። እናቶቻችን እኮ በሰው ፊት ሲቆጡን ወደ ታፋችን ውስጥ ገብተው አታለቅ ሰው ፊት ያለ አታ ብለህ ነው የምታውቀው። እዛው እሷም እዛው ጨርሳ ከሰዎቹ ጋር ጉዳዩን ትቀጥላለች እናታችን። እግዚአብሔርም እንደዛ ያደርጋል። ሙሴን ምንም አላለም። ሙሴ በቃ ከዚህ በኋላማ አይሆንም አለ። በቃ የሰፈር ስራ እየበዛብህ ነው፣ ያልኩን ትታል፣ የፈለግኩን እየሆንክ ነው። አሁን ህዝቡን ጭምር የቀረውንም ትውልድ በምድረ በዳ የተወለደውንም ትውልድ ጭምር ልታጠፋ ነው አንተ አለ። ስለዚህ በአንተ ምክንያት ህዝቡንም አንተንም ሊያጣ ነው። አንተን ከሚያጣ ህዝቡንም ከሚያጣ እባክን ሊወስድ ነው አለው እግዚአብሔር። ሊወስድ ነው። በምትክህ ከድንኳን የማይለየውን ያን ብላቴና ከእግሬ የማይለየውን ከልቤ የማይርቀውን ከሀሳቤ የማይሸሸውን ከጎኔ የማይጠፋውን ያን ብላቴና ኢያሱን ሹምልኝ፣ እሱ ይዞ ይገባልኛል። አንተ ግን ይበቃሃል አለው እግዚአብሔር። ወገኔ ከሰፈር ባንመለስ እግዚአብሔር ይቀጫሃል፣ እድሜንም ያሳጥርሃል። እንኳን የእግዚአብሔር መንግስት በምድር ላይ እንዳትቆይ ያደርግሃል። ስለዚህ ከሰፈር እንውጣ። እግዚአብሔርን በየዕለቱ የምንበድል እንሆናለን። ከሰፈር ስንሆን የምንበድል ሙሴ በየቀኑ በየሰዓቱ እግዚአብሔርን መበደል ማሳዘን ጀመረ። አንዴ ምታ ይላል፣ እሱ ሶስቴ ይመታል። እንዲህ በል ይለዋል፣ እሱ ሌላ ይለዋል። በቃ ተበሳጭቷል። ህዝቡ አበሳጭቶታል። እኔም አሁን ብዙ ብዙ አገልጋዮች አስቆጥተውኛል። ከኔ የሚሻሉ ከኔ ምልቁ የማከብራቸው የእነሱን ነገር ተንበርክኬ የሚሰመላቸው የእግዚአብሔርን ቃል ሲናገሩ በጣም ተንበርክኬ የሚያደምጣቸው ዝማሬዎቻቸውን ተሰምጬ የሚሰመላቸው እኔን ልቤን መንፈሴን የገዙ ወንድሞቼና እህቶቼ ዛሬ እየወጡ በወንድሞቼና በእህቶቼ ላይ የማይገባን በአደባባይ ሲያጋልጡ እኔ ደግሞ ዘራፍ ልልህ ተዘጋጅቻለሁ። ጸጋው ይበዛልኛል። አሜን በሉ አልልም አሁን። ስለዚህ ከሰፈር ውጣ፣ ከሰፈር ውጣ፣ ከሰፈር እንውጣ። ከሰፈር አለመውጣታችን በአደባባይ እየታየ ነው። ቤተ ክርስቲያን ከሰፈር ይዘን ልንወጣት ይገባል። ልዩነት ጠፍቷል። ስለዚህ ሙሴ ከሰፈር መውጣት ምን ሆነ ነው የሚለው። ስለዚህ ሙሴ ከሰፈር በመውጣት እስራኤልን ከእግዚአብሔር ቁጣ የማዳን አቅም አግኝቶ የነበረ ሰው ነው። ከእግዚአብሔር ቁጣ ለመታደግ የቻለ ሰው ነው። እስራኤላውያንን ከባርነት ነፃ ያወጣ ሰው ነው። ከሰፈር በመውጣት ነው። ብዙዎችን ያገለገለ እስራኤልን የታደገ ነፃ ያወጣ ከባርነት ሁሉ ከመከራ ነፃ ያወጣ መነን ከሰማይ ለምኖ ያበላ ከአለት ድንጋይ አፍልቆ ያጠጣ ሙሴ ወደ ሰፈር መመለስ ጀመረ። ወገኔ ሙሴን ለሙሴ ለከናን ወይም ማርና ወተት ወደሚታፈልቁ ሀገር ለመግባት ዋስትና አልሆነውም። ዛሬም ለእኔና ለአንተ ድነናል፣ አማኝ ነኝ ማለት ዘምሬያለሁ፣ ሰብኬያለሁ፣ እንዲህ እንደኔ ጮኬያለሁ ብትል ያ ለእግዚአብሔር መንግስት ዋስትና አይሆንም። ላትገባ ትችላለህ። ተጠንቀቅ። የሰፈርን ስራ ተው። አንዳንድ እንኳ ይቺ ልጅ እኮ የዘመረችው ዘመረች እኮ ክርስቶስን ነው የዘመረችው። የፈለገ ዘፋኝቱ ዘመረች፣ ደግሞ ክርስቶስን ዘፈነች እንበል። ዘፈነ ወደሚለው እነኛ ሴቶች እኮ ምን ሆኑ ነው የሚለው። ዳዊት ጦርነትን አሸንፎ ሲመጣ ሴቶች በከበሮ ሊዘፍኑ ወጡ፣ ዘፈኑ ይላል። ቅኔ ባለቅኔዎች ዘፈኑ ነው የሚለው እኮ። የዘፈኑት ዳዊት ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብሎ ሲዘፍኑ ነው እኮ። ዛሬም እኮ እቺ ሴትዮ የሚደንቅ መልእክት ስታመጣ የነበሩ ዘማሪያን ተበሳጩ። እንደ ሳኦል የቅናት መንፈስ ገባባቸው። ሳኦል የቅናት መንፈስ ገባበት፣ ተበሳጨ። ዳዊትን ማሳደድ ጀመረ። የሰፈር ስራ ሲጀምር እግዚአብሔር ክቡር መንፈስ ላከበት። አንተ ወገኔ ባትስተካከል፣ ባትቀና፣ የሚገባውን ማታደርግ ከሆነ፣ የሰፈርን ስራ ይዘህ አደባባይ የምትወጣ ከሆነ እግዚአብሔር ክፉን መንፈስ ይልክብሃል። ያገለገልከው ዋስትና አይሆንም። አሁን ዘሪቱ የዘመረችው ዝማሬ በደንብ ሳይሰሙ ያኖ ማነው ዳጊ የተናገረውን ሁሉንም ሰምተናል፣ እየመከራን ነው። ሀይ ምክር ምክር ብሎ እንደዛ ብሎ ነገር ምክር የለም። የትኛው የእግዚአብሔር ቃል ነው እንደዛ ምክር አለው? የቱ ጋ ነው? ከፈለገ ዘሪቱን አግኝቶ በአካል አግኝቶ በአካል ቢያጣት ስልክን አፈላልጎ ለሱ ስልክ ሰው ሁሉ ይሰጠዋል ብዬ አስባለሁ። እሷል ስለዚህ ደውሎ እህትዬ የኔ ቆንጆ አንቺ እኮ ውብ ነሽ፣ አንቺ እኮ የእግዚአብሔር ሴት ነሽ፣ የክርስቶስ ቤተ መቅደስ ነሽ። በአንቺ ላይ ሌላ ነገር መሰልጠን የለበትም። በአሁን የጀመርሽው ይፋ መሆን አለበት፣ መቀጠል አለበት። ክርስቶስ በአንቺ ሊገለጽ ዘንድ ጊዜው ነው። ከዚህ ዓለም መለየት አለብሽ፣ ሙልጭ ብለሽ መውጣት አለብሽ ብሎ መናገር የሚችል ነው። ወጥታለች እኮ ሄዳችሁ አላጠየቃችሁም፣ እስቲ ማረጋገጫም የላችሁም። ባለፈ ካቻምና አምና ካቻምና ነው እንደዛ የተናገረችውን ቃል ይዛችሁ ዛሬም በእሷ ዙሪያ ላይ ኳስ እንደምናንጠባጥብ ሜዳ ላይ አታንጠብጥቧት። በቃ እሷም እኮ ሰው ነች፣ ፍጡር ነች። እግዚአብሔር ለእሷም ልዩ አምላክ ነው። ምን እዚህ አምላክ እኮ የግል ነው፣ ያንተና የጋራ የምናጋራ አምላክ አይደለም። ስለዚህ ዝም ብለን በቃ ያለ ከሰፈር ውጣ ስላልወጣን ነው። በቃ እኔ አሁን የሚመስለኝ ይኸውላችሁ ዘፈኑን የዘፈኑ ሴቶች ምን ብለው ነው የዳዊትን ማንነት፣ የዳዊትን quality፣ የዳዊትን ትልቅነት፣ የዳዊትን ጀግንነት ላቅ አድርገው አንተም እኮ ገላል፣ ዛሬ ደግሞ ይሄ ብላቴና ተነስቶ እንዲህ ጉድ አረጋቸው፣ ሺህ ገደለ እልፍ ገደለ ብሎ ሲናገሩ ሳኦል ምን አስቀን ነው? እችም ልጅ እኮ ኢየሱስ የውስጥን የሚያውቅ ስለ ጌታ ኢየሱስ ማንነት picture ኡን ስታሳይ ምን አበሳጨ ወገኔ? ምን አናደደ? ምን አበሳጨ? አሁን ልትተች ይገባል። ለዚህ ምን መዘመሯ ምንድነው? ዝማሬውን በደንብ ስሙላችሁ። ለከክ ብሎ የሚገባ ክርስቶስን በእውነት የሚያሳይ መዝሙር ነው የሰማሁት። መዝሙሩን ሰምቼ ተጠቅሜ ክርስቶስን ማት መጀመር ብችል ነው እንጂ ውጤቱ እንዴት የእሷ መዝሙር ሁሉ ሊሰማ በሁሉ ጆሮ ላይ ሁሉ ዘንድ እንዴት ደረሰ? ለምን ተሰማ? ሰው ሁሉ ባርኳታል። ያ ተበሳጫችሁ። ሰው ሁሉ share ሲያደርግ እነ ዳጊ ተበሳጩ። የሰፈር ስራ ቅናት ነው። ቅናት አጥንትን ያነቅዛል ይላል ምሳሌ መጽሐፍ ሄዳችሁ። ቅናት አጥንትን ያን አጥንት የህይወት መቆሚያ የስጋ መቆሚያ ነው። አጥንት ከነቀዘ ትሞታለህ፣ ትወድቃለህ፣ መቆም አትችልም። ስለዚህ ቅናታዊ ምክር አያስፈልግም። ንገረን ከፈል ለእኔም ንገሩኝ፣ ችግር የለም። የሙሴ ለየት የሚያደርገው ምን አድርጓል? ምትክ የሚተካ ሰው አስቀምጧል። እግዚአብሔር የረዳው ሰው። እኛ ዛሬ ዘምረን ዘምረን አንድ ተከታይ አንድ ተተኪ ትውልድ ሳናፈራ እንዲሁ ልንሞት ነው። እስከ አያችሁ የድሮ መዘምራንን ከድሮ ዘማሪዎች እነ ጋሽ ተስፋዬ ነው ተክተዋሉ፣ ተተክም አላቸው። ሂዱ እነ ሌሎችንም እንኳን ሌላ በእኛ ትውልድ መካከል ዳንን ይዩት። አልፎ ተርፎ ዘማሪነቱም ሳይቆሽሽ ዘማሪነቱም ሳይወርድ እንኳን የቤተ ክርስቲያን መጋቢ የመሆን potential ላይ ነው ያለው። ይመግባል፣ ይዘምራል፣ ሁሉን ያደርጋል፣ ክብር አግኝቶ ይኖራል። ዳንኤል አምደ ሚካኤል ይሁት። አሁን ሌሎችን ይውልኝ። አሁን የሚተቹትን ወጥቶ ዘራፍ የሚሉትን ይሁ፣ የሚንጦዛጠዙትን ይሁ። አንድ ቀን ብዙ ስም ሳይወጣላቸው የኖሩትና ስም ወጥቶላቸው የሚኖሩ ሰዎች የሚንቀዠቀዡትን ይሁት። ስለዚህ ወገኖቼ ከሰፈር እንውጣ። ሙሴ የፈለገ ይሁን ተተኪ ጥሎ ነው ሄዳ። ደስ የሚለው በዘመኔ ላይ ለሙሴ እጅግ የላቀና የከበረ ነገር ቢኖረኝ የፈለገ ድካም ቢኖረውም ከበሬታ ያለኝ ለምን እንደሆነ ታውቃለህ? ተተኪ በዛ ድካም ውስጥም የእሱን ፈለግ የሚከተል ሰው አስቀምጦ አልፈዋል። ዛሬ ያለነው ትውልድ ተተኪ የለንም። ለመተካትም አንጥርም። የሚመጣውን በመስደብ ከኔ እንዴት ትበልጣለህ በሚል ቅናት መንፈስ እየደመደመን እንደ ሳኦል ነው የሚባለው ዳዊት በቃ መጣ። እግዚአብሔር ይመስገን። እኔ ባረጀው ጊዜ፣ እኔ ከፍ ባሉ ጊዜ፣ እኔ በደከመኝ ጊዜ ቦታዬን ይዞ ያስተዳድራል፣ ንጉሥ ይሆናል ብሎ ደስ አልተሰኘም። ወራሽ ሊሆን ነው፣ ወየው እገለዋለሁ ስሎ ሲያሳድደው ታላችሁ። ኧረ እባክህን እባክህን ማንም ይምጣ ክርስቶስን ካበራ አቤት እኔ እፍ ብዬ ነበረ የሚሰማው እኮ አለቀ። ማንም ጥሩ ሰባኪ ጥሩ አስተማሪ ከመጣ እኔ ምን አገባኝ? ጥሩ መጋቢ ከመጣ እኔ ምንም እንትን ሳይሆን ከኔ የተሻለ ነገር እያለ ለምንድን ነው እኔ እሱን የሚከለክለው? እሱን እለፍ ሂድልኝ በለው ዘራፍ ነው የሚለው እንጂ ማለት የሚገባል። ይሄ ሰፈርተኝነት ቤተ ክርስቲያን ውስጥ ያለው ሰፈርተኝነት እኮ በስማ ከኔ አንዱ አይብለጥ ነው። አሁን ዘማሪዎች ጉዱ ፈልቷል። እችን እህት እኔ ጸልያለሁ በማስብ ሁኔታ እንደገና ሌላ የሚገርም መዝሙር እግዚአብሔር ይሰጣታል። ምን ታመጡ? ብቅ ብላ ዘምራ ትሄዳለች፣ ትቃጠላለች። የእሷ መዝሙር ላይ ሌላው ይባረካል። ዝም ብለህ አትቅመጥመጥ፣ አሜን ብለህ ተቀበል። እሷ አሁን እንዲህ ዝፈኑ፣ እንዲህ ቅለጡልኝ፣ እንዲህ አድርጉልኝ አላለችም እኮ። ኢየሱስን ማንነቱን ነው ለማግለጥ ለማሳየት የሞከረችው። እኔና አንተ የማንገልጠውን ኢየሱስን ደካማ ያላችኋት፣ ዓለማዊ ዘፋኝ ያላችኋት እሷ ኢየሱስን ነገረችልን። ብዙዎች ተባረክን። ብዙዎች አቤት ምን አይነት መልእክት ነው፣ ምን አይነት አገላለጥ ነው ብለን እስክንገርም ቃሉንና መንፈሱን እውቀቱም ስለሌለን እንጠፋለን። የእግዚአብሔር እውቀት ህዝቤ እውቀት ከማጣት የተነሳ ጠፍቷል አይደለም። እውቀት የለንም። አንዳንዴ ሰይጣን መጽሐፍ ቅዱስ እኮ ሰይጣን የተናገረውን ተጽፏል። እሱንም ቀዳችሁ ልታወጡ ነው። ሰይጣን አንድ ምን እንዳለ ታውቃላችሁ? እረፍትን ፍለጋ ውሃ ወደሌለበት ወደ ምድረ በዳ እወጣለሁ። ውሃ ወደሌለበት ወደ ምድረ በዳ እወጣለሁ እረፍትን ፍለጋ። ምክንያቱም ውሃ ወደሌለበት፣ ውሃ በእግዚአብሔር ቃልና በእግዚአብሔር መንፈስ ይመሰላል። ውሃ የእግዚአብሔር ቃል ወደሌለበት፣ የእግዚአብሔር መንፈስ ወደሌለበት እረፍትን ፍለጋ እወጣለሁ። እዛ ጋር ስዞር ካገኘው ግን እጥፍ ሆኜ እገባበታለሁ። ይቅርታ፣ እጥፍ ሆኜ ምን ሆናለሁ? እገባለሁ። በቃ ጨምሬ እገባብሃለሁ ነው እዛ ስዞር ካገኘው። ወገኔ ለሰይጣን ፋንታ አትስጥ እባክህ። ከሰፈር ውጣ። አሁን ያለው ትውልድ ፈራው። ከሰፈር የወጣን አይደለንም። ከሰፈር እግዚአብሔር ንቅል አድርጎ ያውጣል። ስለዚህ በዚህ ትውልድ መካከል የሚታየው ከሰፈር አለመውጣት ነው። ስለዚህ ከሰፈር ስላልወጣን ለምን ዘመረች ለምን ዘመርሽ ተብሎ ነው የሚተቸው ሰው። እኔ በጣም ገርሞኝ ነው የምናገረው። ትንቢት የተናገረው ለምን ትንቢት ተናገር ተብሎ ይተቻል። Oh my goodness። በኃይለኛ ያስተማረው ለምን አስተማር ተብሎ ይተቻል። ታዲያ ምንድን ነው የሚሻለን?
እግዚአብሔር በአንድም በሌላ መንገድ ይናገራል። የሰው ልጅ ግን አያስተውልም ነው የምለው። እግዚአብሔር በልዩ መንገድ አሕዛብን እብድን አንስቶ ሲናገርም ለምን እብድ ላይ እብድ ነው እሱ ለምን ተናገረ ብላችሁ እብዱንም ልትመቱት ነው ማለት ነው። ዝም በል ልትሉት ነው። እስክናገር አትጨርሱት። ምን ይታወቃል ወገኔ። እብድ ነው ብለህ ዝም ብለህ ቸል አትበል። ሕፃን ነው እሱ ዝም በሉት። አንዳንድ ጊዜ ሕፃናት የተለየ ልዩ መገለጥን ሲናገሩ ምንድን ነው የምንለው? አይ ቤት ያስጠኑትን ነው። አዎ አጥንቶ ራሱ መምጣትና በአደባባይ ቆሎ መግለጥ ከቻለ ምን ይሆናል? ጎሽ ብለን ብናጨበጭብለት፣ እንዲያድግ ብናደርገው፣ ብናበረታታ። ድሮ እኔ ጩጬ ሆኜ ጠረጴዛ ላይ እያስቆሙኝ ነበር የሚያስገለግሉኝ። የእግዚአብሔርን መልእክት እንዲያመጣ ጠረጴዛ ላይ መድረክ ስለሚውጣኝ ጠረጴዛ ይዘጋጃል። ጠረጴዛ ላይ አቅፎ አውጥቶኝ እዛ ቆሜ ዘራፍ እላለሁ ማለት ነው። ዘራፍ የሚባለው እንዲህ መንቀጥቀጥ የለም። ዝም ብዬ መልእክቴን እናገራለሁ። እግዚአብሔር የሚያመጣውን የነቢያት መንፈስ ይመጣል፣ ከዛ ይለቀቃል። ከዛ ደግሞ ስጨርስ ያወርዱኛል፣ ወደ ቦታ ሄጄ ቁጭ እላለሁ። እንደዛ ነው ያሳደጉን አባቶቻችን። ቦታችንን ይተካሉ፣ ዘር ይሆኑልናል። እኛ ብናልፍ እንኳን ጊዜ ደርሶ እነሱ ልጆች ስለሆኑ ምናልባት ተስፋ አላቸው። ከእኛ ቀድሞ ይሞታሉ አይሉም አባቶቻችን። ከእኛ ቀድሞ ይጠፋሉ አይሉም። እኛ ልንሞት እንችላለን። እኛ ልናረጅ ልንደክም እንችላለን። እነሱ ወጣቶች ናቸው፣ ይመራሉ፣ እኛን ይከተሉ ብሎ ወደ የጸሎት ቦታ ይዘውን ይሄዳሉ። ከእነሱ ጋር አብረን ተንበርከን እንድንጸልይ ያሳዩን ነበር። ጾም ጸሎት ይዘውን ይገቡ ነበር፣ ይረዱን ነበር፣ ያለማምዱን ነበር። እነኛ አባቶች በእኛ ዛሬ ሊያፍሩብን ይገባል ወገኔ። እግዚአብሔር ይገስጸን፣ ከሰፈር ያውጣን። ስለዚህ ከሰፈር ውጣ እባክህ፣ ከሰፈር ውጪ። ታያችሁ አይደል? የሆነ ጊዜ ላይ እግዚአብሔር ምድሪቱም ላይ የነቢያትን መንፈስ አመጣና ትልቁንም ትንሹንም ኮልታፋውንም አፋ ምንድነው ሩቶ አፍ ያለውንም ሁሉንም ተጠቀመ። ወረደባችሁ፣ ወረዳችሁ፣ ወረዳችሁ እንደ ጉድ ስትወርዱ ነበር። እግዚአብሔር በጊዜም አቅም አሳጥቷችሁ እነሱ እስካሁን አሉ። አሁንም እነ ዘሪቱም ይቀጥላሉ። ምን ታመጣ? ለዘሪቱም ንገሩ። እሷ እንኳን ብትፈራ፣ እሷ ብትደነግጥ፣ የማይደነግጥ የአባቴ መንፈስ በእሷ ላይ ሆኖ ስራውን እንዲሰራ እኔ እጸልይላታለሁ። አንድ ሰው ልብ ብላችኋል፣ ሴት ናት ወንድ፣ ዓለም ላይ እግዚአብሔር ለሰይጣን ምሕረት እንዲያደርግ እየጸለች ያለች ሰው አለች ተብሎ የሆነ ሰሞን ይወራ ነበር። የሚጸልይ ሰው ለሰይጣን ምሕረት፣ እንኳን ለሰይጣን ምሕረት ሰው ይለምናል። እንኳን ለእህቴ፣ በአምሳሉ ለተፈጠረች ለእህቴ፣ ላልተጣለች ክርስቶስ ለሞተላት ለእህቴ ክፉን አልመኝም። እግዚአብሔር በማትጠብቀው ሁኔታ በልዩ መንፈስ እንደገና እንዲያነቃቃት እጸልያለሁ። እስቲ እንደምትከለክለኝ አለሁ። እኔም አምላኬን ደግሞ ይጠብቀዋል። ከሰፈር ውጣ። አገራችንን የበጠበጠው እንደኔና እንደናንተ ከሰፈር ያልወጣነው ህዝብ ነን። ሰፈርተኝነት ዘረኛ ያደርጋል። ሰፈርተኝነት ሐሜተኛ ያደርጋል። ሰፈርተኝነት ቅናታሞች ያደርጋል። ከሰፈር ውጡ። ሙሴ ከሰፈር ሲወጣ ነው የእግዚአብሔር ሕልውና የእግዚአብሔር ክብር እየተገለጠ ያገለግል የነበረው። ያ ዋስትና ያለው ነው። እግዚአብሔር አሽቀንጥሮ ወሰደው። በቃ አሁን ይወስዳል ብሎ ነግሮት ነግሮ ይወስዳል። ስለዚህ ከሰፈር እንውጣ ስንል ለበላይ አለቆቻችን ክብር ይኑረን። ለአለቆች ክብር ሊኖረን ይገባል። ለመሪዎቻችን ምንም ክፉ ይሁኑ ምንም ደግ ይሁኑ ክብር ሊኖረን ይገባል። አሁን ላለው መሪ የፈለገ ይሁን ክብር ሊኖረን ይገባል። በንቀትና በስድብ አፋችሁን የምትከፍቱ ሰዎች ካላችሁ የእግዚአብሔር ቁጣ ይነድባችኋል። አምናለሁ። ምነግርህ ዝም ብዬ አይደለም። ሰምተህ ብትቀጸፍ ይሻላል። ሳይሰሙ ከሚቀጡ ሰምተህ ብትቀጣ ይሻላል። ይሄን ሰምተሃል፣ ማትስተካከል ከሆነ የአባቴ አምላክ እርሱ እግዚአብሔር ይቀጣሃል፣ ይቀጣሻል። ዘራፍ ሰምተሃል። ከዘረኝነት ውጣ። ዘረኝነት ውስጥ እየተዘፈቅ እየኖርክ የእግዚአብሔር ሕልውና የእግዚአብሔር ክብር በአንተ የሚገለጥ ይመስላል። እግዚአብሔር አንድ ቀን በአደባባይ ያዋርዳል። አንተንም ነግሮ ይወስዳል፣ ነግሮ ያዋርዳል፣ ነግሮ ከስፍራ ያሳጣል። ስማኝ በደንብ፣ ከሐሜት ተላቀቅ። አትመ የአደባባይ ሐሜተኞች በቃ አሁን ፌስቡክ ሚዲያ ላይ ስለተናገረ ዳጊ ልክ ነው፣ ዳጊ ትክክል ነው፣ ዳጊ ልክ አይደለም። ምንም በቃ ሄዱና ንገሩት። ከፈለገ ደውሎ አግኘን፣ page ን አቃብሉት፣ ያግኘኝ፣ እነግረዋለሁ። ምንም ችግር የለም። Page ኡን ፈልጎ እኔም ፈልጌ ያለው ሞክሬ ያለው lock አድርጓል። Lock ለኔ lock ነው። I don't know ለምን እንደገና እሞክረዋለሁ፣ ፈልገዋለሁ። ከፈለገ ደግሞ እሱም ያግኘኝ፣ እነግረዋለሁ። ለሱም እዚህ አደባባይ ላይ እንደሚጮህ እነሱን እሱን የጮኩት አደባባይ ላይ ስለተናገረ አደባባይ ላይ ጽፌለታለሁ። መልስ ከፈለገ ወይም ንግግር ከፈለገ ማናገር ይችላል። አልቆጣም። በቁጣ የሆነ በፍንዳ በድንፋታ አልናገረውም። ይሄ የአደባባይ ሀሜተኞች stop አገኘን ብለን እዚህ ጋር ሰው በሌለበት የምንጮው እንጠንቀቅ። እኔ አሁን ስለ ሀሜት አይደለም ያወራው ያለው፣ ዳግን ስለተናገርኩ ነው የምናገረው ያለው፣ ወይም ዘሪቱን እየተናገርኩ ስላለ ነው ሁለቱን ምሳሌ እየጠቀስኳለሁ። ከዛ ውጪ ስለነሱ ምንም ነገር ላወራ አልፈልግም። አሁን እያወራ አለው ከሐሜተኝና የአደባባይ ሐሜተኞች ለሰውየው ያልነገርነውን፣ ለሰውየው ለባለቤቱ ያላወረነውን ወይም ያላናገርነውን ያላጫወትነውን አደባባይ ላይ ምናወራ ከሆነ፣ ምንተች ከሆነ የአደባባይ ሐሜተኛ ነህ እልሃለሁ። ወዳጄ ስመኝ በደንብ አድርገህ። ከመኮራረፍ እንውጣ። ከዛ ደግሞ እንኮራረፋለን። እንዴት እንዲህ አልከኝ፣ እንዲህ እንዲህ አለኝ ብሎ block block block። ለምን ለዘላለም አትዘጋም? አያገባኝም። እኔ ግን አልዘጋህም። ብዙዎች ዘግቶኛል፣ block አድርጎኛል። ብዙዎች አውቃለሁ። እንዲህ የአደባባይ ሐሜተኞች፣ የአደባባይ ጉረኞችን በውስጥ መስመር ብዙ ተነጋግሬ ያውቃለሁ። ብዙዎችን ትልልቅ የምትሉትን ተናግሬ ያውቃለሁ። እነሱ ነግሮኝ ከዛ መጨረሻ እንደ እግዚአብሔር ቃል ሳይሆን እንደ ስጋ ፈቃድ ረግሞኝ block አድርጎኛል። አያገባኝም። እኔ ልነገር የተገባውን በአካል አግኝቼ ነግሬያለሁ። እኔን block ቢያደርግ የእግዚአብሔርን መንፈስ block አያደርግም። እሱ ደግሞ በመቅጣቱም የእግዚአብሔር እጅ በመምታቱም block አያደርግም፣ አይከለክለው። እኔን ነው እንጂ የሚከለክለው እግዚአብሔርን እጅ አይከለክለው። በደንብ ስሙ። ከመኮራረፍም እንውጣ፣ አንኮራረፍ። ባኮረፋችሁኝ ጊዜ እኔን ለመሳደብ፣ እኔን ለመቆጣት፣ እኔ ላይ ውርጅብኝ ለመጣል አትውረድ። በመኮራረፍ አይደለም፣ በፍቅር ነው። ከመገፋፋት እንውጣ። የአገሬ ሰው ጴንጤው አብሶ ጴንጤው አትገፋፋ። የጴንጤ የሚለውን ቃል ባልወዶም አሁን ለየት አድርጌ እኔ ብዬ ነው እየነገርኳለሁ። እኔንም ጴንጤ ስለምትለኝ እኛ አማኞች፣ የወንጌል አማኞች ብለን፣ የወንጌል አማኞች ህብረት፣ የወንጌል አማኞች አንድነት፣ የወንጌል አማኞች ምናምን እያለን ስም ከምናቆላምጥ ከሰፈርተኝነት ቀድመን እንውጣ። ያኔ የወንጌል አማኝ እንባላለን። አለ የወንጌል አማኝ አይደለም። አንዱን ጤላ አንዱን እያነሳ የወንጌል አማኝ ነኝ ብትል ውሸታም እልሃለሁ። የወንጌል አማኝ አይደለም፣ የወንጌል ከሃዲ ነህ። የወንጌል አማኝ አቃፊ ነው። የወንጌል አማኝ ተቃፊ ነው። ይታቀፋል፣ ያቅፋል። እኛ ሀገር እኛ ታቃፊና ለሚሉ ሰዎች አሉ የሚበዙ። የሆነ ፖለቲካ ውስጥ ስትሄዱ እኛ አቃፊ ነን እንጂ ምናምን ይላሉ። ታቃፊ ነን ብለው አያውቁ። እንደዛ አሁን አማኞችም እኔ ሁሉንም ሰው አቅፋለሁ፣ አንተም ለመታቀፍ ሞክር። ስለዚህ እግዚአብሔርን ለማወቅ፣ እግዚአብሔርን ለመከተል፣ እግዚአብሔር በክብሩ እንዲገለጥ፣ እግዚአብሔር ከኛ እንዳይለይ፣ እግዚአብሔር እድሜያችንን እንዳያሳጥር፣ እግዚአብሔር ክፉን መንፈስ እንዳይልክብን ከሰፈር እንውጣ። አትመለስ ወደ ሰፈር። ወደ ሰፈር የተመለሰ ሙሴ ምን ሆኗል እያልኩ ነው። በደንብ ስማኝ። ወደ ሰፈር መመለስ ጀመረ። ከዛ በኋላ ሙሴ ወደ ቃል ኪዳኑ ምድር ሊገባ አልቻለም። አንተም እኔም ወደ ሰፈር የምንመለስ ትተን ወደ ወጣ ይኸውላችሁ ክርስቶስ ኢየሱስን ስንቀበል ዓለምን ክጄአለሁ፣ ሰይጣንን ክጄአለሁ ነው አልነበል? ወደ ካንበት ዓለም፣ ወደ ካንበት ቅናት፣ ወደ ካንበት ጉሰማ፣ ወደ ካንበት ክርክር፣ ወደ ካንበት መጠላላት፣ ወደ ካንበት መናናቅ፣ ወደ ካንበት መገፋፋት፣ ወደ ካንበት መተቻቸት ከመጣን ሰፈር ነን። አሁንም አልዳንም፣ ዓለም ላይ ነን። ትጠፋለህ። ንጉሱ ሌላኛው ብላቴና ተነስቶ ኃይለኛ ስራ ሲሰራ እሱና ወታደሩ ያልቻሉትን እልፍ የሆነውን ስለገደለ ሴቶቹ ደስ ብሏቸው የእስራኤል ቆነጃጅቶች ወጥተው ዘፈኑለት።
ሳኦል እልፍ ሳኦል ሺህ ገደላሉ ሺህ፣ አንተ ግን ዳዊት ብላቴናው እልፍ ገደለ ስሉ ሳኦል ተበሳጨ፣ ተናደደ። እኔ ትንሽ እሱ ትልቅ ገደለ ብሎ ለሱ እንዴት ይዘፈናል? ምን ይሆናል ቢዘፈንለት? ምን ይሆናል በቃ ደስ በቃ ጥሩ ዜማ ቢዜምለት? እቺ ተነስታውን በቃ በሚሻል መንገድ አድርጋ ኢየሱስን ማንነቱን መግለጽ ሲጀምር እንዴት ኢየሱስን ገለጥሽ? አንቺ ዘፋኝ አይደለሽም ወይ? ምን አገባኝ? ኢየሱስን እንጂ የገለጠችው ይሄ ዓለምን እንዲህ ነው ብላ አሳየች እንዴ? ስለዚህ በአንድም በሌላ መንገድ እግዚአብሔር ይናገራል የሚለውን ቃል የት ታደርገዋለህ? በአንድም በሌላ ማለት ታዲያ ምን በወንድም በሴትም በእብድም በጤናማም በታማሚም በሽባም በምኑም በምኑም ይናገራል። አካል ጉዳተኛ መጥቶ ኢየሱስ ጌታ ነው ብል ምን ልታመጣ ነው? አንተ አካል ጉዳት አለብህ ጎደሎ ነህ ይሄን ልትል ነው? ምን አይነት ሰው ነው? እባክህን፣ ኧረ እባካችሁ ከሰፈር እንውጣ። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ከሰፈር ውጡ። ከሰፈር ካልወጣችሁ የእግዚአብሔርን መንግስት አትገቡም። ሙሴ ከሰፈር ስለወጣ እግዚአብሔር እንደ ባልንጀራ እስኪናገረው ድረስ ደርሰዋል። የእግዚአብሔርን ሕልውና አይተዋል፣ ክብሩን አይተዋል። ፊት ለፊት እንደ ጓደኛ አድርጎ ተነጋግሯል። ነገር ግን ወደ ሰፈር ከመመለስ የተነሳ ወደ ቃል ኪዳኑ ምድር ሊገባ አልቻለም። እግዚአብሔርን መገናኘት፣ እግዚአብሔርን ማናገር መቻሉ ዋስትና አልሆነውም ለቃል ኪዳኑ ምድር። ቃል ኪዳኑን ምድር ለመግባት ዋስትና አልሆነው። ዘራፍ የእግዚአብሔርን መንግስት ለመግባት ጴንጤ መሆን ዋስትና የለው። በደንብ ስመኝ፣ በደንብ ስመኝ። ቃሉን ጠብቆ እንደ ቃሉ መኖር ነው ዋስትናው። እንደ እግዚአብሔር ቃል መውጣት መግባት ነው ዋስትናው። ያ ካልገባኝ ወገኔ፣ ያ ካልገባን ገና ሰፈር ላይ ነን ነው። ራስን እኒ አሁን አይኔን ከሰው አንስቻለሁ በሉና ወገኔ አይኔን ራስ ላይ ትከለው። እምቢ ካለ አንተን ማየት ካልቻል መስታወት ላይ ቁጭ ብለህ በቃ ተነጋገር ከአንተ ከራስህ ጋር። መስታወትን ፊት ለፊት አስቀምጥ፣ ይነግራል። ያ ሰውዬው ውስጥ ያለው ምስል ያወራል፣ ያይሃል፣ ያለህበትን ይነግራል። እባክን እባክን ቢያንስ በመስታወት ራስን ፊትን ተቆር ብለህ ለ30 ለ15 ደቂቃ ቢያን እንኳን ቁጭ በል። ፊትን ብቻ እያየ፣ ራስን ፊት እያየ፣ እንዲህ አፍጥጠህ እያየ ይነግራል ማንነት። እንደው እግዚአብሔር መንፈስ መጥቶ ስናገር ካልገባ ራስን በመስታወት ላይ ቁጭ አድርገህ ወይም ስበክ፣ ወንጌልን ንገር እንዲገባው ስበከው። እኛ እኮ ወንበር ላይ ወንበር ይሄ አግዳሚ ወንበር ታውቃላችሁ? የሀገር ቤቱን ክፍለ ሀገር church ሰው አልገባ ብሎ ይሁድ ቁጭ ብለን ሰው ጠብቀናተን ወንበርን በቀጥታ አቁመን አምልከን ቁጭ አድርገን እንደገና ወንጌል ሰብከን ወንበሩን ቁጭ አድርገን ወንጌል ሰብከን እንደገና አቁመን ንስሐ አስገብተን ጸልየን እንወጣ ነበር ባዶ ቤት አዳራሽ ውስጥ። ከዛ በኋላ ይኸውላችሁ አመታትን ወይም 2 ዓመት፣ 3 ዓመት፣ 4 ዓመት ምናምን ወይም አንድ ዓመት ሙሉ አልጨረሰም። በግማሽ ዓመት ውስጥ እግዚአብሔር ወንበሩ እስኪጠቦ ሰው አበዛልን። ስለዚህ ትናንት የነበረው እግዚአብሔር ዛሬ በቃ በዚህ አይነት ደግሞ ስራ ብዬ እንደምጮህ ይመስልሃል? በቃ ያኔ ሰርቷል እግዚአብሔር፣ አኩራረኝም። በቃ ያ ጊዜ ነበር። ዛሬ ደግሞ በልዩ መንገድ ይሰራል። ስለዚህ እግዚአብሔርን ዝም ብለህ በአንድ መንገድ አትጠብቅ። የሆነ ንጹህ ሰው የፓስተር ልጅ ወይም የወንጌላዊ ልጅ መጥቶ ወይም የሆነች ዘማሪ የነበረች ዘማሪ ብድግ ብላ አዲስ መዝሙር እንድታወጣ አትጠብቅ፣ አትጠብቅ። እግዚአብሔር በተለያየ መንገድ ይመጣል። እግዚአብሔር ሲመጣ እንዳመጣጡ ተቀበል። ምንድን ነው የሚለኝ ያለው? ምን እየተናገረኝ ነው እግዚአብሔር? ይህን አይል እኔ አላውቀውም። እንዴት እሷ ያወቀችው ጌታ እኔ አውቃለሁ የሚለው የማይገባኝን ምስጢር እንዴት ነው በዚህ አይነት መንገድ የመጣው? ጌታ ሆይ ባላወቅንብህ ልክ ላይ ይቅርታን እንለምናለን ብለን ንስሐ እንድንገባ ያደርገናል እንጂ ሴትዮዋ ዓለማዊ ናት፣ ዘፋኝ ናት፣ እንዴት እሷ እንዲህ ትዘምራለች ብለህ የሚያበሳጭ ይሄ ክፉ መንፈስ ነው። እግዚአብሔር ይገስጸው። የሰፈርተኝነት ነው። መክሮ ምክር ነው የሰጣት። እንዲህ ነው ያረጋት፣ እንዲህ ነው ምክር የላችሁ። ምክር ሁለት አይነት መልካም ምክር ከሌለ ዘንድ ሕዝብ ይወድቃል ነው የምለው። መልካም ምክር መልካምና ክፉ። አሁን አደባባይ ወጣ መክር ያለ የምትለው ክፉ ምክር ነው፣ መልካም ምክር እንዳይመስልህ።
አንቺ ባለፈ ዘፈናኛ አይደለሽም፣ ከዘፈን ካልወጣሽ ዝማሬሽ ከንቱ ነው ብለህ እየነገርክ ዘፋኝ ነህ ብትለኝ ስድብ እንጂ ምክር አይደለም፣ መልካም ምክር አይደለም። መጽሐፍ ቅዱስ የሚለው ምክር ከሌለ ዘንድ ያሰቡት ያቀዱት ሳይሳካ ይቀራል። ምን ብለው ለምናደርጋቸው ነገሮች ምክር ያስፈልገናል። ለሚያገለግለው አገልግሎቴ ምክር ስለሚያስፈልገኝ ነው እኮ እኔ ወገኔ፣ ማናችሁም አደባባይ ላይ ከምትሳደቡኝ፣ ከምትተቹኝ፣ ሐሜተኛ ከምትሆኑ፣ እኔ ከማላነበው ሚዲያ ላይ ከምትለፈልፉ ለእኔ በውስጥ መስመር አግኙና ከቻላችሁ በመሰንጀር ከዛ ተጻጽፈን ተደዋውለን እንነጋገር በጨዋ ደንብ። ገበናችንንም ጭምር እንኳን አታውጡብን እያልኳችሁ ገበና የጴንጤ ገበና already አደባባይ ላይ በብዙ እንዲቀል እየተደረገ እየተሰራ ያለበት ዘመን ላይ ነው ያለነው። ስለዚህ ወገኔ ከሰፈር እንውጣ። ሰፈርተኝነት ነው ይሄ አደባባይ መሰዳደብ ምናምን ምክር አይደለም፣ ስድብ ነው። አሁን እኔ ብዙ ጊዜ ስላየው ጽፌለታለሁ። መንገድ ስላጣው ተበሳጨው ቁጭ ብዬ ጻፍኩኝ። አንዳንዱ ወንድሜ ደከምኩ እኮ ይሉኛል። ምንም አልደከመኝም እኔ እያን ማንነታ እንደውም የብዙዎችን ማንነት በዚህ ነው እየተረዳዋለሁ። ብዙዎችን እያየሁ ነው፣ አሁን እየታዘብኩ ነው። በሰማይ ሆኖ ደግሞ አምላክና አባቴ እሱ ይታዘበናል። ወገኔ እንኳን ሰውየው ተራው ይሳኮር ይታዘብ የለም፣ እግዚአብሔር ደግሞ በዙፋኑ ሆኖ ይታዘበሃል። ስለዚህ ከሰፈር እንውጣ። አሜን በል። አሁን አልኩት ከሰፈር እንውጣ ነው፣ ሌላ ነው ያላልኩ። ከሰፈር ስላልወጣን እኮ የሰፈር ስራ ነው እኮ መገፋፋት፣ የሰፈር ስራ ነው። ጋሽ ታምራት ነው የዘመረው አንገፋፋ ብሎ የዘመረው ዝማሬ አለ። ይበቃናል፣ ለሁላችን ይበቃል። ምድር አንገፋፋ በዚህ ምድር ላይ አለው። ዛሬ በቃ በመገፋፋት ቤተክርስቲያን ይገፋፋል። ዘማሪ ከዘማሪ ጋር፣ ነቢይ ሲነሳ ሌላኛው ነቢይ፣ በቃ አገልጋይ ሲነሳ አገልጋይ አገልጋይን አገልጋይ እንዴት ይገፋል? ብቅ ስል አንድ አገለግላለሁ ብሎ ጥሩ ነገር ይዞ ሊመጣ ብቅ ስል አይ አንተ እዛ ውስጥ እኮ ያለነ ብለህ ኢድፍ እንደ ኢያሱ ነው እኮ የከሳሽ መንፈስ እግዚአብሔር ይምታው። የሰፈርተኝነት ነው የሚያካስሰን። መካሰስ እኮ ሰፈር ስራ ነው። ይኸውልህ ጨርቃሙን እድፋሙን ልብስ ለብሶ መጣ አለው ሰይጣን። እግዚአብሔር ይገስጽ ከነ ምናምን ተዋቀፈው። ይሄ ከእሳት የወጣ ትንታግ ነው አለው። በቃ ሲያሳፍረው ማለት ነው። ይሄ ከእሳት የወጣ ከእሳት ያመለጠውን ትንታግን እንዴት ነው አንተ ጨርቃም አድርገህ የምትሰድበው? ዓለማዊ ነው። የዓለምን ስራ እየሰራ ዓለማዊ ነው ብትል አይገባኝም። ቤታችን ከዓለማዊ ቤት ከዳንኪራ ቤት በምን ይለያል? እኔ እኮ ዳንኪራ ቤት ባልሄድም በየቪዲዮ movie የአበሽ የኢትዮጵያ movie የፈረንጅ movie በሉ የትኛውም movie ዎች ላይ ስትመለከቱ የዳንኪራ ቤት movie ዎችን አይታችኋል። እንዴት እንደሚያመልኩ እንዴት እንደሚጨፍሩ ሞቅ ብሏቸው dark የሆነ dark ምንድን ነው የሚባለው የጭልም ባለ ውስጥ ብዙ ሰውነት በማይታይ ሁኔታ ላይ በቃ ጨለማ ውስጥ ራቁታቸው ነው የሚያንሸባርቀውን ነገር እያደረጉ የሚያመልኩትን አይታችኋል። የራሳቸው አምልኮ። የእኛ ቤት እስከዛ በምን ያንሳል? የሙዚቃ ጋጋታ፣ የጩኸቱ ብዛት፣ አቤት ምን እንደምናረግስ ገብቶን እያደረገን ይሁን። አንድ ሰው ወጥቶ የሆነ በቀስታ በለዛ ድምፅ መዝሙር ኢየሱስን ማንነቱን እንዴት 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 ወደ ውስጥ ሰርስሮ እንደሚገባ ገልጣ ስትዘምር አንቺ ዘፋኝ ነሽ፣ ማን ነው ለአንቺ ዝማሬ ሰጠ? አንተስ ማነህና ነው? በአምና በሬ ዘንድሮ አይታረስም ወገኔ። በአምና መንፈስ ዛሬም እንደ ሶምሶም አትታገሉ። አንዳንድ ሞታችሁን እግዚአብሔር በሞታችን ያንቃል። ሞተን ከመንቃት እግዚአብሔር ይጠብቃል። ትውልዱ ከሰፈር ስላልወጣን ሞተን ነው የምንነቃ። በቃ ካለቀልን በኋላ ነው የምንነቃ ያለው። ሶምሶምን አይታችኋል። ሶምሶም በቃ የእግዚአብሔር ሕልውና በሱ ላይ ሆኖ ሲሰራ ያን ሁሉ መንገድ ሲሄድ አልነቃም። ከአባቱ ቤት ጀምሮ እረኝነት ላይ ከዛች ሴት ጋር ከመላከፍ ጀምሮ እስኪያገባት እስኪፈታት እስኪያገባት እስኪፈታት ድረስ የሶስተኛው ሚስት ላይ እስኪዋረድ ሶምሶም አልነቃም፣ አልነቃም፣ አልነቃም። አይኑ አልነቃ አልባራም። ጉልበት አለው። የእግዚአብሔር ክብር ይገለጣል። የተነሳ ሳለ ይመጣበታል። የሚፈልግ ሳለ ይገለጣል። ያናል ያ ነገር ብቻ ነው የሚታየው እንጂ የእግዚአብሔር ፈራ እግዚአብሔር ከሱ ርቆ ከእግዚአብሔር አሰራር ርቆ ነው ነበረው።
መጨረሻ ላይ አያችሁ አይደል? የውርደት ሞት ነው እኮ፣ ገሎ ነፍሰ ገዳይ ሆኖ ነው የሞተው። ጉራይን ትነፋለህ። በሞቱ እልፍ ገደለ። በሞቱ እልፍ አይደለም፣ ሞቶ ነው የሞተው የገደላቸው። ስለዚህ አንድ ቀን እኔም አንተም እሱም ነጭ ዙፋን ፊት እንቀርባለን፣ እንታያለን። ሶምሶን ነፍሰ ገዳይ ሆኖ ነው የሞተው። አታጉራራ፣ አትኩራራበት። ሳይገ ወገኔ ይብራልን፣ ይብራልን፣ የበረልንን እውነት እንናገር። እስቲ ዝም በሉና አትግፉ። ስሙን መስማት ከፈለክ ስማ፣ ካልፈለክ ምን አረጋለሁ? እነግርሃለሁ፣ አለቅም። የእግዚአብሔር መልእክተኛ ነኝ እኔ። አሁን እኔ እንዲህ ነኝ እንዲህ ነኝ እንትና ነኝ እንድትሉኝ አይደለም። የእግዚአብሔርን እውነት ቃል እንናገር። እውነትን ተናገር ነው የሚለው። እውነት ደግሞ አርነት ያወጣል። ሄዳችሁ page ኡን እውነት አርነት ያወጣል የሚል page አለኝ። ሌላ የ group page ሄዳችሁ መግባት መስማት፣ የሚለጠፈውን ነገር ማየት ትችላላችሁ። እናንተም መለጠፍ ትችላላችሁ። በተረፈ YouTube ላይ YouTube channel ኤ ላይ ገብታችሁ check አድርጉ። አስቀምጠዋለሁ YouTube ላይ። እናንተ ባሰሙ ፈረንጆች ይሰማሉ፣ ያያሉ፣ ያስተረጉማል። ብዙዎቹ አስተርጉሞ ነው የእኛን የሚሰሙት። ብዙ ጓደኞች አሉኝ ፈረንጆች፣ ጥቁሮችም። ይሄን ፈረንጆች የሚላቸው ፈረንጅኛ የሚናገሩ እንኳን ፈረንጅኛ የሚናገሩ ስፓኒሽኛ የሚናገሩ አሉ። ስፓኒሾች ጓደኞቼ እነሱ አሁን የ like አረጉና ወስዶ ኮፒ አድርጎ አስተርጉሞ ተርጉሞ ይሰማሉ። በእነሱ ቋንቋ በደንብ አድርጎ ነው የሚሰሙት። ፈረንጅኛ የሚሰሙትም ጥቁሮችም ነጮችም አሉ። ምንም ያደርጉ ፈረንጅኛን ለውጠው ይሰማሉ። አንተ ባሰማ ማለት ነው። አንድ ወንድም አንዴ ጴንጤዎች ባሰሙ ኦርቶዶክሶች ይሰሙኛል ብሎኛል። እናንተ ባሰሙ ኦርቶዶክሶች አሉኝ የሚሰሙኝ አሉኝ አለ። እኔ እንደዛ አላልኳችሁም። ከሰፈር እንውጣ። ዋናው ቁም ነገር ከሰፈር ውጭ። እህት አለም ወንድም አለም ከሰፈር እንውጣ። አዎ ስለዚህ እንደተናገረኝ እንዲሁ ያደርጋል ነው አልሽ። እውነት በፍቅር ነው የምናገረው። አሁን እኔ እየተደባደብኩ አይደለም። እውነትን እየሳሳቅኩ እየነገርኩ እሄዳለሁ። ሁለት እንዲህ በፍቅር ማለት እኔ ጋር ኑና እኔም ወደ እናንተ መጥቼ እናውራ፣ እንነጋገር። ያን ስንነጋገር በስድብ በተለያየ ቁጣ ሳይሆን የምትነግረኝን በደንብ እኔም እንድሰማ ተራ ትሰጫለሽ፣ እሰማሻለሁ። አንቺም በተራ ትሰሚኛለሽ። የኔን ሀሳብ ካልተረዳሽ እዛ ጽሁፉን ብቻ ካየሽ ወይም ድምፅን ከሰማሽ እኔ አሁን በዚህ ሰዓት ላይ የምናገረውን ከሰማችሁ ላይገባችሁ ይችላል። የገባችሁትን ያዙ። ካልገባችሁ ምን ልትል ፈልገህ ነው እስቲ ንገረኝ ብላችሁ አናግሩኝ። ያ ነው ፍቅር። እዚህ ጋር ስብከትን ግን በስብከቱ መልክ ነው የሚሰብክላችሁ። ቃሉን የሚገልጠው እንደ ቃሉ ነው። ሙሴ ከሰፈር ወጣ፣ እግዚአብሔር ተገለጠለት እንደሚገባ። ከሰፈር ከወጣ በኋላ ወደ ሰፈር መመለስ ጀመረ። እግዚአብሔር ኢያሱን ተክቶ ወሰደው ነው አልኳችሁ። እና እናንተ ማናስፈልግ ከሆነ እግዚአብሔር ይወስደናል። ግን ተተኪ ትውልድ እየፈጠርን ነው። ወጥቶ ኢያሱን አይታችኋል። ህዝቡን ይዞ ወጥቶ እዛ ምድር ላይ ተተኪ አላቆመም። ሚተካ ሰው አልፈጠረም። እንዲህ ነው ያለው። በቃ እናንተ አምጻችኋል። እኔ እንደ ሙሴ መጥፋት አልፈልግም። በቃ እኔና ቤቴ እግዚአብሔርን እናመልካለን። እናንተ ከፈለጋችሁ የፈለጋችሁትን ነው ብሎ ለቀቃቸው። የመሳፍንት ዘመን ሆነ። ከዛ በኋላ ሰው የፈለገውን የሚሆንበት የፈለገውን የሚያደርግበት ጊዜ ላይ ደረሰ። አለቀ ማለት ነው። ሙሴ ተክቷል። ምንም ሰፈር ቢመለስ እግዚአብሔር ቢወስደውም ሙሴን አስተክቷል። ሙሴ ደግሞ ኢያሱን ተክቶ ነው የሄደው። ኢያሱ ግን ሰው ሳይተካ የመሳፍንት ዘመን፣ ሰው የዛሬን ዘመን የሚመስል፣ የዛሬ ኢትዮጵያን የሚመስል ዘመን፣ ሰው የፈለገውን የሚሆንበት የፈለገውን የሚያደርግበት፣ ሊገድል ከፈለገ የሚገል፣ ሊያርድ ከፈለገ የሚያርድበት ዘመን ላይ የደረስነው። በቃ ምንም የማይገባ ሰው የፈለገውን የሚሆንበት፣ ከተናደደ ጎረቤቱን አንተ የማነ ብሎ ጠይቆ ዘሩን ጠይቆ ብቻ የሚገድልበት ዘመን ላይ የደረስነው። ቤተ ክርስቲያን ውስጥ ዘር ጠይቆ ሹመት የሚሰጡበት ዘመን የደረስነው። ሹመት አገልጋይን አገልጋይ ብሎ ለመቀበል፣ ወንጌላዊ ለማለት፣ ፓስተር ለማለት ዘር ጠይቆ በዘር የሚሾምበት ዘመን የደረስነው። ለዚህ ነው፣ ከሰፈር ስላልወጣን ነው። ስለዚህ ወገኔ ከሰፈር ውጪ፣ ከሰፈር አልወጣንም እያልኩ ነው።
ከሰፈር እሱን ለማለት ነው። እና ይሄ ስብከት ነው። ይሄ ንግግር አስተምሮ ወይም ግልጠት ነው ምነግራችሁ። ከዛ ውጪ በዚሁ ቃል እኔን ለመውቀስም ለመገሰጽም የተናገርከው ችግር አለብህ ካላችሁ ኑ ወደ እኔ page ላይ ገብታችሁ text አድርጉ ወይም ስልካችሁን አስቀምጡ። ሞክራለሁ። ባገኘው ሰዓት ሁሉ ጊዜን ሲያስተካክል ሁሌ አወራችኋለሁ። ችግር የለውም ነው እያልኩኛለሁ። ስለዚህ ዋናው ከሰፈር እንውጣ። ጌታ ይባርከን። ጌታ ይባርከኝ እኔንም እናንተንም ጌታ ይባርካችሁ። ሰላማችሁ ይብዛልኝ። እንጸልና እንጨርሳለን። አባቶች ስለ ቃሉና ስለ ጊዜው አመሰግናለሁ። ባሪያህን በምናገረው እውነት መቆም የሚያስችል ጸጋ እንደገና እለምንሃለሁ። በኢየሱስ ስም ጸጋን አብዛልኝ። ወገኖችም በሰሙት እውነት መቆም የሚያስችል ከንተ የሆነ ጸጋ ይብዛላቸው። የሚያጸና፣ እውነት ላይ የሚያቆም፣ የእውነት ግልጠት፣ የእውነት ቃል፣ የእውነት ዝማሬ፣ የእውነት ነገር ላይ ተመርክዞ ተደግፎ አንተን አክብረው መኖር የሚያስችል ጸጋ በኢየሱስ ስም ለምናለሁ። ጸጋ ከንተ ይብዛልን። ለሚያምን ለማያምን እውነትን የሚገልጽ ጸጋ፣ ወደ እውነት ሁሉ የሚመራ ጸጋ ለሁላችን ይብዛ። የበረልንን እውነት ቆመን ጸንተን የምንገሰግስበትን አቅም የሚሰጠንን ጸጋ በኢየሱስ ስም ስጠን። ክፉን ሁሉ ወጋው። ማንኛውም ከእግዚአብሔር ጽድቅና መንግስት ሊያጎለን በግራ በቀኝ ከፊት ከኋላ የሚያጅበን የትኛውም የክፋት አሰራር ቢኖር በክንድህ የተመታ ይሁን። እጅህ ከዙሪያችን ያሳድደው። ክብርን በባሪያዎች ላይ አድርግ። እያንዳንዳችንን በማስተዋል ሙላን፣ ከክፉ ሰውረን፣ ከቀኑ ጋኔን ከሌሊት ግርማ ተብሎ ተጽፏል። እኛን ታደገን ከዚህ ዘመን ክፋት እግዚአብሔር፣ ከዚህ ዘመን ዘረኝነት፣ ከዚህ ዘመን አመፃኝነት፣ ከዚህ ዘመን ሐሜተኝነት፣ ከዚህ ዘመን ለመሪ ክብር አለመስጣት፣ ከዚህ ዘመን ክፉ ሐሳብ እባክን ጌታ ሆይ እኔና ወገኖችን ታደገን። ክብር ለስምህ ይሁን። እንወድሃለን። ቀናችን የተባረከ ይሁን። ዘመናችንን በእጅ ተረከብ። አትለየን፣ አትተዋን። እጅህ በእጆቻችንን ለዘላለም ይይዛል። ስለ ሁሉ እናመሰግናለን። በኢየሱስ ስም ጸለይን፣ አሜን። ለዘላለም ተባረኩ። እግዚአብሔር ይባርካችሁ። ዘመናችሁን እግዚአብሔር እርሱን በማወቅና እርሱን በመፍራት ከእርሱ ጋር በመቆም ከእውነት ጋር በመወገን ለጽድቅ በመኖር ያስጨርሳችሁ። ተባረኩልኝ።